ቤተሰቦች እንዴት ናችሁ? ሰላማችሁ የበዛ ይሁን። የጌታ ምሕረትና ቸርነት ጸጋ ያገኛችሁ። እኔ ወንድማችሁ Prophet ጸጋዬ ታደለ ነኝ። በእናንተ ህይወት ላይ ዛሬ እግዚአብሔር የሚያደርገው ነገር ትባረኩበት። Comment፣ like እና subscribe በማድረግ ደወል ምልክቷን በማንካት all በሚለው subscribe አድርጉና ተባረኩ። ክብር ለኢየሱስ ይሁን። በዚህ ምድር ላይ አንድ መልእክት፣ ከባድ የሆነ መልእክት ወደ እናንተ ይዤ መጥቻለሁ። እግዚአብሔር በእናንተ ህይወት ላይ ሊያደርግ ያለውን ነገር ሰማይና ምድር ስርዓት የሰው ተግዳሮት በእናንተ ህይወት ላይ ሊሆን ያለውን እግዚአብሔር ሊያደርግ ያለውን ማንኛውም ሰው አይከለክለውም። ምክንያቱም የእግዚአብሔር አብሮነት፣ የእግዚአብሔር ጸጋ፣ የእግዚአብሔር ሕልውና፣ የእግዚአብሔር ምሪት፣ የእግዚአብሔር ኃይል ከእናንተ ጋር ስላለ የትኛውም የጨለማ ጉልበት ሊሰለጥን አይችልም። እግዚአብሔር እጁን የሚገልጥበት ቀን ስለሆነ፣ እግዚአብሔር ክብሩን የሚገልጥበት፣ እግዚአብሔር ደግሞ ኃይሉን የሚገልጥበት ወቅት ስለሆነ እግዚአብሔር አምላክ በዛ ወቅት ላይ ሊሰራ ባሰበው ጉዳይ ላይ ሰው እጁን ቢከትበት፣ ሰይጣን እጁን ቢከትበት ሊከለክለው አይችልም። ስለዚህ በሩቅም በቅርብም ከኢትዮጵያ ውጭም በኢትዮጵያ ውስጥ ሆናችሁ ይህን ቪዲዮ የምትመለከቱ ሰዎች እግዚአብሔር ከእናንተ ጋር እንዳለ፣ ከእውነታ በላይ የሆነ እግዚአብሔር ከእናንተ ጋር እንዳለ አንድ እግዚአብሔርን ቃል ይዤላችሁ መጥቻለሁ። በዚህ በእግዚአብሔር ቃል መሰረት እጸልይላችኋለሁ። ተዘጋ የምትሉት ጉዳይ ቢኖር፣ ተቋረጠ የምትሉት ጉዳይ ቢኖር፣ አቅም የለኝም፣ ጉልበት የለኝም፣ ገንዘብ የለኝም በምትሉት ጉዳይ ላይ የእግዚአብሔር እጅ ከእናንተ ጋር እንዳለ፣ የእግዚአብሔር ክንድ ከእናንተ ጋር እንዳለ ልነግራችሁ ፈልጋለሁ። መዝሙረ ዳዊት 91 ከቁጥር 12 ጀምሮ እግሪ በድንጋይ እንዳይሰናከል በእጆቻቸው ያነሱሃል። በ13 ቁጥር ላይ በተኩላና በእባብ ላይ ትጫማል፣ አንበሳውና ዘንዶውን ትረግጣል። በእኔ ተማምኗልና አስጥለዋል፣ ስሜንም አውቀዋልና ይጋርደው። ይጠረኛል ይመልስለትማል። በመከራ ጊዜ ከእርሱ ጋር ይሆናል፣ አድነዋለሁ፣ አከብረውማል፣ ረዥም ዕድሜም አጠግበዋል፣ መዳኔንም አሳየዋለሁ ይላል። ክብር ለኢየሱስ ይሁን። ስለዚህ ሰዎች ብዙ ጊዜ እግዚአብሔር አምላክ የሌለ እስከሚመስል ድረስ ችግር ውስጥ ይገባሉ፣ መከራ ውስጥ ይገባሉ፣ ነውጥ ውስጥ ይገባሉ። ወላጅ እንደሌላችሁ ልጆች አልተዋችሁም ተብሎ በዮሐንስ ወንጌል ተጽፏል። እኛ አባት ያለን ሰዎች ነን። እኛ ወላጅ ያለን ሰዎች፣ እኛ መንገድ የሚያሳየን አባት ያለን ሰዎች ነን። መዝሙረ ዳዊት 91 ቁጥር 12 ጀምራችሁ ስትመለከቱ እግዚአብሔር በየማይክሮ ሴኮንዱ ከኛ ፊት መልአክን እንደሚልክ፣ መላእክት ደግሞ እኛን እንደሚያገለግሉ፣ መላእክት ወደ ተዘጋጀልን ስፍራ እንደሚያደርሱ ይናገራል። ምክንያቱም እግሮች በድንጋይ እንዳይሰናከሉ መላእክትን በፊት አዝዣል። እነዚህ መላእክት እንቅፋቶችን ያነሳል። ክብር ለኢየሱስ ይሁን። ለአንድ ሰው ከዚህ ስብከት ከዚህ ቃል የተነሳ እግዚአብሔር መልአክን ከፊቱ ይልክለታል። መልአክ ከፊት ሲሄድ የእግዚአብሔር እጅ ካንተ ጋር ሲሆን፣ የመለኮት ክንድ ካንተ ጋር ሲሆን፣ የእግዚአብሔር ጣት በአንተ ሕይወት ላይ መገለጽ ሲጀምር እግዚአብሔር አምላክ ያደረገው ነገር እያየ እያመሰገን መቀጠል፣ እግዚአብሔርን ክብር እያሰብክ መቀጠል፣ ሊያስተጓጉል ኃይል ከቶ እንደሌለ ችግር ውስጥ ላላችሁት፣ በሽታ ውስጥ ላላችሁት፣ ማጣት ውስጥ ላላችሁት፣ በቤተሰብ ችግር ውስጥ፣ በስራ ችግር ውስጥ፣ በጤና ችግር ውስጥ፣ በኢኮኖሚ ችግር ውስጥ፣ ብቻ በተለያየ ሁኔታ ውስጥ ላላችሁ ሰዎች እግዚአብሔር ስለ እናንተ መላእክትን እንደሚልክ፣ ብቻዬን እግዚአብሔር እንደማይተው አስረግጬ ልነግራችሁ ፈልጋለሁ። ቁጥር 12 ላይ በተኩላና በእባብ ላይ ትጫማል። ለምን? እኔ ከአንተ ጋር ስላለው፣ እኔ አንተን ሊረዳ ስለተነሳው፣ እኔ ቀኝ እጅህን ይዤ አትፍራ ስላለው፣ አብሬክ ስላለው እባብንና ግንጡን ትጨማል። እባብንና ዘንዶ ምን ታደርጋለህ? ትጨማል። አንበሳውና ዘንዶውን ምን ትላለህ? ሃሌሉያ፣ ትረግጣለህ። አንበሳ ለመርገጥ የማይታሰብ ነው። አንበሳ ለማየት ይከብዳል። ግን እግዚአብሔር ከአንተ ጋር ስኖር አንበሳውና ዘንዶውን ትረግጣለህ። ለመርገጥ አንበሳውን ለመርገጥ ዘንዶውን ለመርገጥ የእግዚአብሔር ኃይል ካንተ ጋር ካለ፣ የእግዚአብሔር እጅ ካንተ ጋር ስላለ፣ የእግዚአብሔር ጸጋ ካንተ ጋር ስላለ በቂና በቂ ነው።
ምንድነው በህይወታችሁ ላይ እያስጨነቀ ያለ? ምንድነው በህይወታችሁ ላይ እንደማታልፉ አይነት ነገር ሆኖ እንደ ተራራ የሆነ ነገር ምንድን ነው? ለእናንተ እግዚአብሔር ዛሬ ቃል አስቀምጧል። ይህ ቃል እባብንና ግንጡን ትረግጡ ዘንድ፣ ሉቃስ ወንጌል ምዕራፍ 18፣ እባቡንና ግንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ፣ እባቡንና ግንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምንን? ስልጣንን ሰጥቻለሁ። ስልጣን ያለበት ሰው ምን ያደርጋል ካላችሁ ያዘዋል። ስልጣን ያለ ሰው እንደፈለገ ያዛል። ክብር ለወደደን ይሁን። እግዚአብሔር ሰዎች በምድር ላይ በሚንቀሳቀሱበት ጊዜ በልጆቹ ላይ ያስቀመጠው ስልጣን ነው። ስልጣን ሲኖር ደግሞ ስልጣኑን መጠቀም ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። ከዛ እንዲህ ይላል፣ በእኔ ተማምነዋልና አስጥለዋል። አንበሳ አለ፣ አስጥለዋለሁ። ለምን? ተማምኖኛል። በእኔ ተደግፏልና እኔን አባቱ አድርጓልና። ሰውን ይደገፋል። ሰው ሁኔታን ይደገፋል። ሰው የሚያልቀው ነገር ይደገፋል። ሰው የሚያረጀው ነገር ይደገፋል። ሰው በእግዚአብሔር ሲታመን፣ ሰው በእግዚአብሔር ሲደገፍ ዘንዶውን እግዚአብሔር አሳልፎ ይሰጣል። እባብን እግዚአብሔር አሳልፎ ይሰጣል። አየህ፣ ዘንዶውን፣ አንበሳውና ዘንዶውን ትረግጣለህ። ለምን? እኔ ካንተ ጋር ስለሚሆን፣ በስሜ ተማምኗልና። ሃሌሉያ! በእኔ ተማምኗልና አስጥለዋል። ዳዊት by the way ዳዊት በጣም በረሃ ላይ የገጠመው ነገር ድብ አንበሳ ጋር ሲፋለም ነበር። የእግዚአብሔር አብሮነት ከብላቴናው ከዳዊት ጋር ስለነበረ እግዚአብሔር አንበሳው ከአንበሳ አስጥሎታል፣ ከድብ አስጥሎታል። ሃሌሉያ! ክብር ለወደደን ይሁን። ስሜንም አውቀዋልና ይጋርደዋል። የእግዚአብሔርን ስም ማወቅ ይጋርዳል። የእግዚአብሔርን ስም መጥራት ይጋርዳል። የእግዚአብሔር ስም ጋር መቆም ይጋርዳል። አንተንና አንቺን የሚጋርደው የምትጠሪው የክርስቶስ የኢየሱስ የኃይሉ የስሙ ኃይል ነው። ክብር ለወደደን ይሁን። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ምን አደርገዋል? ይጋርደዋል። አንበሳ አለ ግን ይጋርደዋል። ድብ አለ ግን ይጋርደዋል። የሰው አውሬ አለ ይጋርደዋል። መናፍስታዊ አሰራር አለ ይጋርደዋል። እኔ ይጋርደዋለሁ። ሃሌሉያ። በእኔ ተማምኗልና አስጥለዋል። ስሜንም ጠርቷል፣ በስሜም ተማምኗልና ምን አደረገው? ይጋርደዋል። ኦ ሃሌሉያ። ከዛ 15 ቁጥር ላይ ይጠራኛል። ይሄ calling መጥራትን አባባ ብለን የምንጠራበትን የልጅነት ስልጣን፣ ጳውሎስ ለገላትያ ሰዎችም አባ አባት ብለን የምንጮህበትን የልጅነትን ስልጣን ነው የተቀበሉ። ባሪያ ልንሆን አይደለም የተጠራ ነው፣ ልጆቹ ነን። የእግዚአብሔር ልጆች ከሆን ደግሞ ወራሽ ነን። በውስጣችን ላይ የሚጮህ የልጅነት ስልጣን አለ፣ የተቀበልነው መንፈስ አለ። ሃሌሉያ። ይጠራኛል እመልስለትማለሁ፣ በመከራ ጊዜ ከእርሱ ጋር ይሆናል። ትልቁ main point እዚህ ጋር ነው። ይጠራኛል ይመልሳል። የሚጮህ ሰው መልስ ያገኛል። ሰው ወደ እግዚአብሔር ሲጮህ እግዚአብሔር ደግሞ መልስ ይሰጣል። እግዚአብሔር መልስ ሲሰጥ ደግሞ በአንተ ነገር ላይ የሚታየው ለውጥ አለ፣ የሚታየው ውበት አለ፣ የሚታየው የተስተካከለ ነገር። ሰው ብዙ ጊዜ ይጨናነቃል። ሰው ብዙ ጊዜ ምን ማድረግ አለብኝ ብሎ ብዙ ዋጋ ለመክፈል ይጣጣራል። ግን በዚህ ምድር ላይ የምናደርገው የትኛውም ነገር ያለ እግዚአብሔር ከሆነ ባዶና ከንቱ ከንቱ ነው። እዚህ ቦታ ላይ ስሜን አውቋልና እጋርደዋለሁ። ከዛስ ይጠራኛል ይመልስለትማለሁ። ከዛስ በመከራ ጊዜ ከእርሱ ጋር አብሬው ይሆነዋል። መከራ አለ፣ የሚያስለቅስ ነገር አለ፣ የሚያስጨንቅ ነገር አለ። እኔ ግን ከእርሱ ጋር ምን ሆናለሁ? አብሬው ሆናለሁ። አብሬው እጋፈጣለሁ። በጭንቅ ጊዜ፣ በመከራ ጊዜ አይታችኋል። ኢሳያስ ምዕራፍ 43 ላይ በውሃ ውስጥ ባለፍህ ጊዜ አሰጥምም፣ በእሳት ውስጥ ባለፍህ ጊዜ ነበልባሉ አይፈጀህም። እኔ የፈጠርኩ የእስራኤል አምላክ እግዚአብሔር ተቤዥቼሃለሁ፣ አትፍራ፣ እኔ ካንተ ጋር ነኝ። እግዚአብሔር አብሮን ሲሆን፣ እግዚአብሔር አብሮን ሲቀጥል፣ እግዚአብሔር አብሮን walk ሲያደርግ የሚገጥመን የትኛውም challenge ና ጭንቀት፣ መከራ፣ ፈተና መንገድ ይሆናል። ስለዚህ እንዲህ አለ፣ በመከራ ጊዜ ከእርሱ ጋር ይሆናል። ከዛስ አድነዋለሁ፣ አከብረውማለሁ። አንደኛ ስሙን መጥራት፣ ስሙ ሲጠራ መልስ ይመጣል። መልስ ሲመጣ እግዚአብሔርን የሚጠሩ ሰዎች በተለያየ ችግር ውስጥ ቢያልፉ አብሯቸው ያለ የእግዚአብሔር ኃይል ራሱ መንገድ ይሆንላቸዋል። በመከራ ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ከዛ ረዥም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። በዚህ ርዕስ እንጸልያለን። ውድ ወገኖቼ፣ በእናንተ ሕይወት ላይ እግዚአብሔር አምላክ ያመጣው ወጀብ ሊሆን ይችላል፣ ፈተና ሊሆን ይችላል። እግዚአብሔር ራሱ መንገድ ይሆናል። እግዚአብሔር ራሱ ያመጣውን መከራ፣ እግዚአብሔር ራሱ ያመጣው ችግር ከሆነ እግዚአብሔር ራሱ መንገድ exit door ያዘጋጃል። እግዚአብሔር መውጫ ያዘጋጃል። ዛሬ በጌታ በኢየሱስ ስምና ስልጣን እግዚአብሔር ጋር ሆናችሁ መከራ ውስጥ ያላችሁ ሰዎች፣ በጭንቅ ውስጥ ያላችሁ፣ ግራ መጋባት ውስጥ ያላችሁ ሰዎች እኔ በክርስቶስ ኢየሱስ ስም ጸልይላችኋለሁ። መጽሐፍ እንዳለ አድነዋለሁ፣ ስሜንም ይጠራል ይመልስለትማል፣ ስሜንም አውቋልና ይጋርደዋል፣ ይጋርድሃል። በመከራው ጊዜ ከእርሱ ጋር ይሆናል፣ አድነዋለሁ፣ ከዛስ አከብረዋለሁ፣ ረዥም ዕድሜን አጠግበዋለሁ። ሃሌሉያ! ክብር ለወደደን ይሆን። እጸልይላችኋል። በመከራ ውስጥ ያላችሁ ሰዎች ይህን ጸሎት ከእኔ ጋር ጸልዩ። በጭንቅ ውስጥ፣ በፈተና ውስጥ፣ በለቅሶ ውስጥ፣ በተለያየ ተግዳሮት ውስጥ ያላችሁ ሰዎች እኔ እጸልያለሁ። በመከራው ጊዜ ከእርሱ ጋር ሆናለሁ። በጭንቅ ጊዜ ከእርሱ ጋር ሆናለሁ። አድነዋለሁ፣ አከብረዋለሁ። በኢየሱስ ስምና ስልጣን የትኛውም የጨለመው መንግስት፣ የትኛውም የክፋት ኃይል፣ የትኛውም የሞት ደብዳቤ በቤታችሁ ላይ የታወጀ፣ በኑሯችሁ ላይ የታወጀ፣ በኢኮኖሚያችሁ ላይ የታወጀ፣ በመስሪያ ቤታችሁ ላይ የታወጀ በኢየሱስ ስምና ስልጣን ከምንጠራው ከታላቁ ከእግዚአብሔር ስም የተነሳ ከመንገዳችሁ ላይ የተነሳ ይሁን፣ ከራእያችሁ ላይ የተነሳ ይሁን፣ ከአጀንዳችሁ ላይ የተነሳ ይሁን፣ ከመንገዳችሁ ላይ የተነሳ ይሁን፣ በኢየሱስ ስም ይከልከል። ጨለማ ከወገኖቼ ላይ፣ ጭጋግ ከወገኖቼ ላይ፣ ሐዘን ከወገኖቼ ጋር ይህን ጸሎት የሚሰሙ ሚዲያ ላይ አሜን የሚሉ ሰዎች በኢየሱስ ስም ከበሽታ መፈወስ ይሁን። በኢየሱስ ስም ከጭንቀት መፈወስ ይሁን። HIV ውስጥ ያለው፣ ካንሰር ውስጥ፣ ግፊት፣ ደም ግፊት፣ ደም ማነስ ውስጥ፣ ክንታሮት ላይ ያለው፣ በየትኛውም የበሽታ ስም ያለው፣ ስም የሌለው በሽታ ውስጥ ያለው፣ በኢየሱስ ሆድ ውስጥ ኩላሊት በሽታ፣ ኢንፌክሽን፣ በየትኛውም ሰውነት ክፍል ላይ የተቀመጠ የበሽታው መንግስት በኢየሱስም አሁን እንዲፈርስ ጸልያለሁ። በኢየሱስም አሁን እንዲፈርስ ጸልያለሁ። መተት አሁን ይፍረስ። ጨለማ አሁን ይፍረስ። ጭጋግ አሁን ይፍረስ። ኦ ሃሌሉያ! በክርስቶስ ኢየሱስ ስም ይሄን አሜን አሜን ብላችሁ ተቀበሉ። አሜን እያላችሁ comment ጻፉ። በኢየሱስ ስምና ስልጣን አብሬው እሆናለሁ፣ በመከራ ከእርሱ ጋር አብሬ እሆናለሁ እንደሚል የአብሮነቱ ኃይል ነፃ እንዲያወጣ ከየትኛውም በሽታ፣ ከማጣት፣ ከጭንቀት፣ ከመከራ፣ ከግራ መጋባት፣ ከጉስቁልና ውስጥ ማላዲቮሲ ፕራባካ በኢየሱስ ስምና ስልጣን ማጣት እናንተን እንዳያገኝ፣ ችግር እናንተን እንዳያገኝ፣ መከራ ከእናንተ ጋር አብሮ እንዳይቀጥል ከዛሬ ከዚህ ሰዓት ጀምሮ በኢየሱስ ስም ነፃ መውጣት ይሁን። አባቶ ይህን ጸሎት አብረውን የጸለዩ ሰዎች ቤታቸው የተባረከ ይሁን፣ ኢኮኖሚያቸው የተባረከ ይሁን፣ ትዳራቸው የተባረከ ይሁን፣ ራእያቸው የተባረከ ይሁን፣ ህልማቸው የተባረከ ይሁን። አዳዲስ ምንጭ በሕይወታቸው እንዲሆን፣ አዳዲስ የእግዚአብሔር በረከት በሕይወታቸው እንዲሆን በኢየሱስ ስም ጸልያለሁ። ጌታ ሆይ ስለሰማህን ተመስገን። እጅህ በሕዝቤ ላይ ይሁን፣ በረከት በሕዝቤ ላይ ይሁን። ይህን ድምፅ የሚሰሙ ሁሉ በኢየሱስ የሚባረኩ፣ በትዳር ይባረኩ፣ በልጅ ይባረኩ፣ በትምህርት ቤት ይባረኩ፣ በመስሪያ ቤት ይባረኩ፣ በትዳር ይባረኩ፣ በጤና ይባረኩ፣ በኢኮኖሚ ይባረኩ። ከዚህ ቀን ጀምሮ የትኛውም ጨለማ የተነቀለ፣ ጭጋግ የተነቀለ፣ እርግማን የተነቀለ፣ ሞት የተነቀለ፣ አመፃ እጅ ለዘላለም ይሰበር። አይነ ጥላ መንፈስ፣ ቡዳ መንፈስ፣ አዳልሞቴ መንፈስ፣ ወሰንጋላ መንፈስ፣ አይነ ጥላ መንፈስ፣ ቦሮቲቻ መንፈስ በኢየሱስ ስምና ስልጣን በመቃብር አፈር የሚሰራ በኢየሱስ ሙታን ሳቢ መንፈስ በክርስቶስ እብደት፣ ውድቀት፣ ውርደት፣ ረሃብ፣ ጉስቁልና፣ ስጋ ደዌ፣ መንፈሳዊ ድክመት፣ ክስመት በኢየሱስም የተነሳ ይሁን። በኢየሱስም የተነሳ፣ በኢየሱስም የተነሳ አባት እግዚአብሔር።